በቃሽ፣ ምን አገባ? የኔን የልብ የውስጤን ታውቃለህ አታውቅም? ምን አገባ? እሺ ወደ ራሴ ተመልሻለሁ። በቃ ያኔ ስለተለያየሁት እንትና ላይ አሁን እወደዋለሁ።
ምን ሆነሽ ነው? ትዳር አለው፣ ባለ ትዳር ነው፣ ሚስት አለው ሲላት ፉአድ የኔ የውስጤን ምን የምታውቀው ነገር የለም አብርሃም እወደዋለሁ ብላ አረፈች። ፍቅርዬ ይሄ ፍቅር ሳይሆን ወይም መውደድ ሳይሆን በሽታ መሆን አለበት ይሄ ማለት ነው። እኔ እኮ ብያችሁ ነበር፣ ጠዋት ላይ ብያችሁ ነበረ። እንግዲህ የትላንትና ተደባዳቢዎቹ ሩታና ፍቅር ሲሆኑ የዛሬው ተረኛዎቹ ደግሞ ፉአድና አብሬሽ ናቸው ብያችሁ ነበር። ምክንያቱም ትላንትና በአብርሃም ቤት ፍቅር አብረን እንሂድ ወደ ቤት፣ መገፋት ጥሩ ነው አትክፋ እንጂ ስላለችው ወደ ቤቱ ስለምትወስደው ቤት ላይ ደግሞ ፉአድ ቁጭ ብሎ እንደሚጠብቃቸው አረጋግጬ ነበረ አረጋግጬ። ምክንያቱም ሩታ ትላንትና ቁጭ ብላ ነው የጠበቀቻቸው። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ እወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የፍቅርና የፉአድ የአብሪሽ ቪዲዮ ነው ማለት ነው። እንግዲህ ፉአድ ባለትዳር ነው፣ ወደ ራስሽን ተመለሺ ሚስት አለው ሲላት እንግዲህ ለፍቅር የውስጤን አንተ አታውቅም አብርሃምን እወደዋለሁ ብላ አረፈች። እኔ የምለው ፍቅር ነው ወይስ ጂኒ ነው? ፍቅር ነው ወይስ ጂኒ ነው? እኔ ሳስበው ፍቅር አይመስለኝም። ይሄ አፈቅረዋለሁ አለች እንዴ? አይ እወደዋለሁ ነው ያለችው። ያው ነው ያው ነው። The same as በቆሎ the different ማሽላ ናቸው። እወዳለሁ አፈቅረዋለሁም ያው ነው። ዞሮ ዞሮ እንግዲህ ጠጋ እያለች ነው ያለችው ማለት ነው። አይ እኔ እኮ ይህን ብቻ ሳይሆን ጠዋትን ተናግሬያችሁ ነበረ። ዛሬ ተረኛዎቹ ተደባዳቢዎቹ አብሬሽና ፉአድ ናቸው ብያችሁ ነበረ። ያው ባልኩት መሰረት ዛሬ ድብድቡ ግብ ግቡ ተጀምረዋል። ትላንትና በአንድ ሴት no በአንድ ወንድ በአንድ ወጠምሻ ሁለት ሳዱላዎች ተደባድበው ነበረ ማለት ነው። ዛሬ ደግሞ በአንድ ሴት ሁለት ወጠምሻ ጎረምሳዎች ተደባደቡ ተደባደቡ። ሴት የላከው ሞት አይፈራም ይላል እኮ ያገሬ ሰው። ሴት የላከው ሞት አይፈራም። ጭራሽ እኮ ዛሬ አብርሃም የፍቅር ቤት ሄዶ እንግዲህ ፉአድ እንደበደበ ይውጣልኝ፣ እኔ እኮ አንቺ ሲሰድብ እኔ አልችልም አልታገስም አላለም። ሰላማት ሰላማት። እኔ የምለው አሁን ይሄ ነገር ምን ልበለው? እንዲሁ ምን ሀሳብ ምን አስተያየት ልስጥ? እኔ እኮ ግራ ተጋባው። እናንተን ግራ ገብቷችሁ እኛንም እኮ ግራ አጋባችሁ፣ ግራ አጋባችሁ። ኧረ እውነቴን ነው የምላችሁ። እኔ የትላንትና ቪዲዮም የዛሬን ቪዲዮ በጣም ነው የቀፈፈኝ፣ እውነት ለመናገር ማለት ነው። በቃ የሆነ የማይመጥናችሁ ስራ ነው የሰራችሁት ማለት ነው። በእርግጥም ይኸው አንድ ወር በሙሉ እኔ እናንተን የሚመጥን ወይም ደግሞ ተመልካችን የሚያስደስት ስራ ነው እየሰራችሁ ያላችሁት ብዬ አላስብም። ሺ ጊዜ ድራማም ቢሆንም ማለት ነው። ምክንያቱም ይሄ ሴትነትን ዝቅ የሚያደርግ ስለሆነ ማለት ነው። ይሄ ክብርን ዝቅ የሚያደርግ ስለሆነ ማለት ነው። እኔ እውነቴን ነው የምላችሁ። እኔ መናገር ያለብኝ ነገር እናገራለሁ። እኔ ማንንም አልፈራም። እውነቴን ነው የምላችሁ። ወይ ትቀየሙኛላችሁ ወይም ደግሞ የሆነ like አታር አይመለከተኝም። እኔ ውስጤን ያዘዘኝ ግዴታ እናገራለሁ። እውነት ለመናገር እኔ ፍቅር በጣም እያዘንኩብሽ ነው ያለሁት ማለት ነው። የማዝነብሽ በጣም ስለምወድሽ፣ በጣም ስለማደንቅሽ፣ በጣም ስለማከብርሽ ነው። ምክንያቱም የማይመጥንሽ ስራ ነው እየሰራሽ ያለሽው ማለት ነው። ወርደሽ ነው እየተገኘሽ ያለሽው ማለት ነው። እኔ እንደ በፊቱ የፈለገውም የ YouTube ቻናልሽን ለማሳደግ የፈለገውም ዩቲዩብሽን ለማንቀሳቀስ ቢሆንም የሚመጥንሽን ስራ ብትሰሪ ደስ ይለኛል። እውነቴን ነው የምላችሁ። አሁን ይሄ ምን የሚሉት ነው? ትላንትና አስቀይሞኛል ወይም ደግሞ ያልሆነ ቦታ ላይ ጥሎኛል ብለሽ ስታወሪበት የነበረ ሰው ዛሬ ላይ እወደዋለሁ ማለት ምን ማለት ነው? ሲቀጥል ደግሞ ፉአድ ላንቺ እጅግ በጣም ብዙ የሆነልሽ ነው። እጅግ በጣም ብዙ ማለት ነው። በአንገትሽ በደፋሽበት ቦታ ቀና እንድታረጊ፣ ባዘንሽበት ሰዓት እንድትስቂ ያደረገሽ ጀግና ወንድማችን ነው ማለት ነው። ስለዚህ በዚህ ልክ እሱን ትተሽ ወደዛኛው መሄድ አውቃለሁ ለድራማ ነው።
ለድራማ ማለት ነው። ቢሆንም ግን እኔ ሴትነትሽ ዝቅ ሊደረግ ወይም ደግሞ እንዴት ነው እንድትንቋሽሽ አልፈልግም፣ እውነት ለመናገር ማለት ነው። እውነቴን ነው። አሁን ይሄ የሚሰሩት ስራ ማለት ነው እነ አብርሃም፣ እነ ሩታ፣ እነ ፍቅር የሚሰሩት ድራማቸው እውነቴን ነው የምላችሁ ሴትን ዝቅ የሚያደርግ፣ ሴትን የሚያንቋሽሽ ስራ ነው እየሰሩ ያሉት ማለት ነው። ወደ ራሳችሁ ተመለሱ። እኔ ዛሬም ጠዋት ላይም ብያለሁ፣ አሁንም እደግማለሁ። ሩታ፣ ፍቅር፣ ወደ ራሳችሁ ተመለሱ። የዛሬው ሳይሆን የነገ ህይወታችሁ እያሳስባችሁ፣ ስለ ራሳችሁ ህይወትን ብቻ ሳይሆን እንግዲህ እንጨት አይደላችሁ፣ ገባችሁ አይደለ? መቼም በቅሎ አይደላችሁ። ሴት ልጆች ናችሁ። ነገ ትወልዳላችሁ፣ ዘር ታፈራላችሁ። ነገ የወለዳችሁትን ልጆቻችሁን የሚያፍሩበትን ስራ እንዳትሰሩ። በቃ አዋቃለው፣ እይታ አላችሁ፣ ብዙ ተመልካች አላችሁ። ነገር ግን እኔ ይሄ ሁሉ ህዝብ ይዛችሁ፣ ይሄ ሁሉ ተመልካች ይዛችሁ እንደዚህ አይነት የወረደ ስራ ስትሰሩ ግን በጣም እየደበረኝ ነው። በቃ የእውነቴን ነው የምላችሁ። እኔ አንቺ ሩታ ቆሻሻ፣ አንቺ ፍቅር፣ አንቺ ባለጌ ልል አልፈልግም። ሁለታቸውም ለእኔ እህቶቼ ናቸው፣ የሀገሬ ልጆች፣ ነገ በመጥፎና በደጉን የማገኛቸው ማለት ነው። ሲያጠፉ ስህተታቸው ይሄ ይሄ ነው ልላቸው ፈልጋለሁ። በቃ እዚህ ጋር ጥፋቱ ሁላቸውንም አጥፍተዋል። ምክንያቱም ይሄ የሚመጥን አይነት ድራማ አይደለም እየሰሩ ያሉት ማለት ነው። ወንዶቹ የራሳቸው ጉዳይ ነው፣ አይመለከተኝም። ግን ሴቶቹ ግን በዚህ ልክ እኔ እንደዚህ አይነት character ሲሰጣችሁ ለምንድን ነው እሺ ብላችሁ ዋጥ አርጋችሁ የምትወስዱ ማለት ነው የምትሰሩት? ራሳችሁም ሴትነታችሁም የቤተሰቦቻችሁንን ክብር እያሳጣችሁ ነው ያላችሁት ማለት ነው። እናንተ በምትሰሩት ስራ ቤተሰቦቻችሁ እዛ ቲክቶክ ላይ ማንም ቆሻሻ ማንም ባላጌ አፍ ይከፍትባቸዋል። ፎቶቸው እየተዘቀዘቀ፣ ፎቶቸውን እየተዘቀዘቀ ይሰደባል ማለት ነው። እናም እባካችሁ ወደ ራሳችሁ ተመልሳችሁ እስከ ማለት እስኪ አስተማሪና አዝናኝ ነገሮች እንደ በፊቱ ስሩልን። እውነቴን ነው የምላችሁ። እኔ በፍጹም አልተመቸኝም። የትላንትናውን ቪዲዮ የዛሬውንም ቪዲዮ፣ በቃ የትላንትናውንም የዛሬውን አውቃለሁ። ቪዲዮ አሁን ድራማቸው ሊጠናቀቅ ትንሽ ነው የቀረው፣ ትንሽ ማለት ነው። ግን በማላይ እንደሚጠናቀቅ ነው ግራ እየገባኝ ያለው ማለት ነው። ወይስ ፍቅር አፍቃሪ እንደሆነች የሰው ባል እንደነጠቀች አይነት ተደርጎ እዛው በመካከል ልትተው ነው? ምክንያቱም መጨረሻ ላይ እሷ ተንቋሻ መጨረሻ እንድትሰደብ ማለት ነው። ወይስ ሩታ በዛ በኩል ከነ ዳኒ ጋር ተትታ ሌላ ጉዳይ ማለት ሌላ ነገር ሊሰራ ነው? እኔ እኮ ግራ እየተጋባሁ ነው ያለሁት ማለት ነው። እዚህ ጋር ሁላችን ሆይ ሆይ እያልን ነው። በዚህ በኩል ፍቅርን ትሰድባላችሁ፣ በዚህ በኩል ሩታ ታነግሳላችሁ፣ በዚህ በኩል ሩታ ትሰድባላችሁ፣ በዚህ በኩል ፍቅርን ታነግሳላችሁ። አይደለም፣ እንደየስራቸውን ሀሳብ አስተያየታችሁን ስጡ። በቃ መንቀፍ ያለባችሁ ቦታ ላይ ንቀፉ። እዚህ ጋር ሁላቸውንም ጥፋት አለባቸው። ሁላቸውንም ጥፋተኛ ናቸው ማለት ነው። ምክንያቱም በሴቶቹ ላይ በጣም ሴትነታቸውን የሚንቋሸሽ፣ ሴትነታቸውን ዝቅ የሚደረግ ስራ ነው እየሰሩ ያሉት ማለት ነው። ወደ ራሳችሁ ተመለሱ። ቆም ብላችሁ ለማሰብ ሞክሩ። ፍቅርንም ሩታንም ማለት ነው። እኔ አይመለከተኝም። ወንዶቹ ግን ወንድ ናቸው፣ እንደፈለጉ ይሆኑ። ግን ሴቶች ወደ ራሳችሁ ተመለሱ ነው የምለው ማለት ነው። የእውነት እኔ የትላንትናው አብርሃም ፍለጋ ወንድ ቤት መሄድ፣ እዚህ ጋር ደግሞ ሴት ቤት ወንድ ምን የሚሉት አማርኛ ነው?